ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አረፈዳችሁ። ሳምንታዊ የእሁድ ስፖርት ፕሮግራማችን ነው ተጀምሯል። 5 ሰዓት ተኩል ሆኗል። ለቀጣዮቹ 30 ደቂቃዎች የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን እየቃኘን ቆይታ የምናደርግ ነው የሚሆነው። ከሀገር ውስጥ ትላንትና ኬንያ ላይ የተካሄደ የኮንቲኔንታል ቱር ውድድር ነበረ። እሱ እንመለከታለን። ኢትዮጵያን አትሌቶች ድል ቀንቷቸዋል። በኢትዮጵያ ፕሪሚየር ሊግም በቀን ሶስት ጨዋታዎች የሚደረጉበት ጨዋታ በባህር ዳር ትላንት ተጀምሯል። እነዚህ እንመለከታለን። በእንግሊዝ ፕሪሚየር ሊግ በዋንጫው ፉክክር ውስጥ ያለው ሊቨርፑል ትላንት በሜዳው ነጥብ ጥሏል። ከቶተንሃም ሆትስፐር ጋር 1 አቻ ተለያይቷል። ማንቸስተር ዩናይትድ ያልተጠበቀ ሽንፈትን አስተናግዷል። ቼልሲ ነጥብ ጥሏል። ስፔን ላሊጋ፣ ሴሪኤ እያልን ሰዓታችን እስከ በቃን ድረስ መረጃዎች እያደረስን ቆይታ የምናደርግ ይሆናል። እዚህ ስቱዲዮ ደግሞ ባልደረባዬ በረከት አለባቸውና እኔ ሙሉጌታ ክፍሌ አብረን ያለ ነው። በረከት፣ እንደምን አረፈድክ?
እንደምን አረፈድክ ሙሉጌታ።
ሰላም አርፍደናል። ያው አትሌቲክስ ካነሳ መቼም ሁሌም በኢትዮጵያን አትሌቶች የበላይነት የሚጠናቀቁ ውድድሮች ብዙ ናቸውና ትናንትና ኬንያ ላይ ደመቅ ያለ ውድድር ነበር። ትልልቅ ኃላፊዎች እንደነ ኡሁሩ ኬንያታ የኬንያው ፕሬዚዳንትን ጨምሮ የነበሩበት ውድድር ነበር። እሱን ጀምር እስቲ።
አዎ፣ ትላንት ኬንያ ላይ የኪፕ ኬኖ ክላሲክ የኮንቲኔንታል ውድድር ነበር የተደረገው። በተለይ በኬንያውያን ትልቅ ቦታ የሚሰጠው ውድድር ነው። ለዛም ይመስላል ፕሬዚደንቱ ኡሁሩ ኬንያታን ጨምሮ ታላላቅ የሀገሪቱ ሰዎች ለዚህ ውድድር ትኩረትን የሰጡት። በዚህ መድረክ በ1500 ሜትር ሴቶች ኢትዮጵያዊቱ አትሌት ድርቤ ወልተጂ አሸንፋለች። በሌሎች ዘርፎች እንደዚሁ ኬንያውያን ውጤታማ የሆኑበት ውድድር ነበረ። በተለይ እንግዲህ በዚህ ውድድር ላይ ኢትዮጵያን አትሌቶች ተከታትለው ነው የገቡት። በ1500 ሜትር ድርቤ ወልተጂ እንደዚሁ አንደኛ ስትወጣ ርቀቱን ለማጠናቀቅ 4 ደቂቃ ከ01 ሰከንድ 50 ማይክሮ ሰከንድ ነው የወሰደባት። ከዚህ ውጪ ብርቄ ሸጌና እንደዚሁ ደግሞ ኬንያን አትሌቷ ሶስተኛ ወጥታለች። እንግዲህ በዚህ ውድድር ላይ ማሸነፏ ኢትዮጵያ አትሌት በቀጣይ የዓለም አትሌቲክስ ሻምፒዮን አሜሪካ ዩጂን ላይ ይደረጋል እና ለእሱ እንደ አንድ ዝግጅት የሚቆጠር ነው። ውድድሩ በጣም አጭር ጊዜ ነው የቀረው፣ በወራት የሚቆጠሩ ጊዜያት ነው የቀሩት እና በተለያዩ አጋጣሚዎች የሚገኙት ውጤቶች ለዛ እንደ አንድ ማሳያ ይሆናሉ። ድርቤ ወልተጂን የመሰሉ አትሌቶች በ1500 ሜትር ኢትዮጵያ ብዙ በማታወቅበት የአጭርና የመካከለኛ ርቀት ውጤት ለማምጣት ትልቅ ተስፋን የሚሰጡ አትሌቶች ናቸው። ከዚህ በፊት ይቺ አትሌት በተለያዩ የወጣቶችና የአዋቂዎች ውድድር ላይ ውጤታማ ሆና ስታሰልፍ እናስታውሳለን።
አዎ፣ ሌላው እንደዚህ በሴቶቹ በ5000 ሜትር እንዲሁ ገብረ እግዚአብሔር፣ በሴቶቹ ግርማዊት ገብረ እግዚአብሔር አንደኛ ሆና አጠናቃለች። እቺም ሯጭ በተለይ ከዚህ ቀደም በተከናወኑ የተለያዩ የታዳጊዎችም በ senior ውድድሮችም በጣም ውጤት እያመጣች ያለች ሯጭ ነች እና ትላንትና እሷም አንደኛ ሆና አጠናቃለች። በኬንያ የኢትዮጵያ አምባሳደር የሆኑት አምባሳደር መለስ አለምም ትላንት በቦታው ተገኝተው ነበርና እንደውም እሳቸው በማህበራዊ ትስስር ገጻቸው ላይ ከኬንያው ፕሬዚዳንት ኡሁሩ ኬንያታ ጋር በነበራቸው አንድ ሁለት ንግግር ወርቁን ይዘህ ወደ ሀገር ልትሄድ ነው የሚል ቀልድም አጫውተውኛል ብለው መለስ አለም በኬንያ የኢትዮጵያ አምባሳደር ከኡሁሩ ኬንያታ ጋር የነበራቸውን የቃላት ግንኙነት ወይም ምልልስ እሳቸው በማህበራዊ ትስስር ገጻቸው ላይ አውርተውት ነበርና የኢትዮጵያና ኬንያ በአትሌቲክሱ ያላቸው ስመ ገናናነት ይታወቃል። በጣም ረጅም ዓመታትን ያስቆጠረውና በተለይ ኬንያ ላይ ደግሞ እንደዚህ አይነት ውድድሮች ሲካሄዱ በሁለቱ ሀገራቶች ብቻ እጅግ በጣም ጠንከር ያሉ ፉክክሮች የሚከናወኑት፣ በርከት ያሉ ኢትዮጵያኖችን በዚህ ውድድር ላይ ተካፋዮች ሆነዋል። ይሄ ቀደም ሲል አንተ እንዳነሳው ትልቅ ውድድሮች ከፊት ለፊታቸው ይጠብቁናል። አሁን ያነሳናት ለምሳሌ አሁን የግርማዊት ገብረ እግዚአብሔር በኤንግሎ ውድድር ላይ ከተመረጡት፣ በሴቶቹ ከተመረጡት የማጣሪያ ተወዳዳሪዎች አንደኛዋ ግርማዊት ገብረ እግዚአብሔር ናት እና በእንደዚህ አይነት ውድድሮች ላይ አቋማቸውን በጣም እየፈተሹ ውጤት እያመጡ በመጡ ቁጥር በቀጣይ ኤንግሎ ላይ የሚካሄደው ውድድር ላይ ሚኒማ የማሟላት አቅማቸው ከፍተኛ ይሆናል። ከዛ ደግሞ ኢትዮጵያውያን በጣም የሚጠብቁት ውድድር በመጪው ክረምት በአሜሪካ ዩጂን ይከናወናል። የዓለም ሻምፒዮና ነው። እጅግ በጣም ትልቅ ውድድር ነው። ኬንያ አስታውሳለሁ ከ3 ሳምንትና ከወር በፊት ነው የማራቶን ሯጮቿን ይፋ ያደረገችው። ማን ነው የሚመራው ኢትዮጵያን ኬንያን በዓለም አትሌቲክስ ሻምፒዮና አሜሪካ ላይ የሚለው already ታውቋል። እርግጥ ነው በኢትዮጵያም ደረጃ እነማን ናቸው የሚወክሉት የሚለው የፌዴሬሽኑ አመራሮች ከወዲሁ ያውቋቸዋል፣ ምንም ጥርጥር የለውም። ግን በደንብ ለሕዝቡ ይፋ ቢደረጉ ጥሩ ነው። ከዚህ በኋላ ደግሞ ሄንግሎ ላይ ደግሞ የሚከናወኑ ደግሞ የማጣሪያ ውድድሮችም እጅግ በጣም ወሳኝ ናቸውና ውጤቱ በጣም እየቀዘቀዘ እየቀዘቀዘ መጥቷል የኢትዮጵያ አትሌቲክስ እና አሁን ግን ምናልባትም በዩጂን የተሻለ ነገሮች ይመዘገባሉ ብሎ ብዙ የስፖርት ቤተሰቦች የሚጠብቀው ጉዳይ ነው።
አሁ እንግዲህ ከቶኪዮ ኦሎምፒክ መልስ ኢትዮጵያ በትልቅ መድረክ የምታደርገው ውድድር ነው። የዓለም የቤት ውስጥ አትሌቲክስ ሻምፒዮና ላይ አንደኛ መውጣቷ ይታወሳል። በዛ ድል መሰረት ለተሻለ ውጤት ይተጋሉ ብለን እናስባለን። ከደቂቃዎች በፊት የተጠናቀቀ አንድ የአትሌቲክስ ውድድር አለ። መረጃ ለመስጠት ያክል በስፔን የባርሴሎና ማራቶን ተደርጓል። ኢትዮጵያውያን አትሌቶች በወንዶቹ ከአንደኛ እስከ ሶስተኛ ወጥቷል። ይሁንልኝ አዳነ ነው አንደኛ የወጣው። ርቀቱን ለማጠናቀቅም 2 ሰዓት ከ5 ደቂቃ ከ22 ሰከንድ ወስዶበታል። እንግዲህ ገብሩ ሶስተኛ ሁለተኛ ሲወጣ ከበደ የተባለው አትሌት ደግሞ ሶስተኛ ደረጃን ይዞ አጠናቋል። መሰል የማራቶን ውድድሮች ለኢትዮጵያን አትሌቶች ራሳቸውን አቅማቸውን የሚያሳዩበት፣ ከዛ ማለፍ ሲል በጣም ታዋቂ በሆኑ የወርቅ ደረጃ በሚሰጣቸው የዓለም አትሌቲክስ በሚያወዳድራቸው መድረኮች ላይ ለመካፈል እንደ አንድ ትልቅ እድል የሚቆጠሩ ናቸውና ከደቂቃዎች በፊት የተጠናቀቀውን የባርሴሎና ማራቶን ኢትዮጵያን የበላይ ሆኖ አጠናቀው።
አዎ፣ የኢትዮ ረነርስ page ዋና አዘጋጅ መረጃው እንዳደረሰንም ከሆነ ዛሬ ራሱ የቮልክስዋገን የፕራግ ቮልክስዋገን የማራቶን ውድድር ዛሬ ይከናወናል። ኢትዮጵያን ሯጮች ይጠበቃሉ። ስለዚህ በሳምንቱ መጨረሻ የሚሆን በተለያዩ አጋጣሚዎች ኢትዮጵያን ሯጮች ስኬታማ ጊዜን እያሳለፉ ይገኛሉ። ዛሬም በዚህ ውድድር ይጠበቃሉ። የኬንያው የኮንቲኔንታል ቱር ውድድሩም እንዲሁ ይቀጥላል። ስለዚህ አጠቃላይ መረጃዎችን ለተመልካቾቻችን update እያደረግናቸው እንቀጥላለን ማለት ነው። ከሰዓታችን አንጻር ሌላው የሀገር ውስጥ ስፖርታዊ መረጃዎቻችን እንመልከት። የቤትኪንግ ኢትዮጵያ ፕሪሚየር ሊግ አራተኛ ከተማ በሆነችው ሐዋሳ፣ ድሬዳዋ፣ አዳማ አሁን ደግሞ በባህር ዳር ከተማ መካሄዱን ትላንት ጀምሯል። በቀን ሶስት ጨዋታ 4፣ 7 እና 10 ሰዓት የኢትዮጵያ ቡናን ከድሬዳዋ እንመልከት። ምስሉ እሱ ስለሆነ።
እንግዲህ ትላንት ኢትዮጵያ ቡና ከአስደንጋጩ የመከላከያ ሽንፈት መልስ ድሬዳዋን 2-1 አሸንፏል። በተለይ ቡናሞቹ በዚህ ውጤት መሰረት ወደ ስድስተኛ ደረጃ ከፍ ማለት የቻሉበትን ውጤት ነው ያስመዘገቡት። ያው እንግዲህ ምስሉ
ሄኖክ በነገራችን ላይ ያው ከዚህ ቀደም በቅርብ ጊዜያቶች በወልቂጤ የምናውቀዋለን። በጣም በተከታታይ ለድሬዳዋ ከተማ ጥሩ ጥሩ ጎሎችን እያስቆጠረ ድሬዳዋን እየታደገ ያለ ተጫዋች፣ ነገር ግን የአንድ ተጫዋች scorer መሆን፣ የአንድ ተጫዋች ጥሩ አቅም ላይ መገኘት ምንም አይደለም እና አቡበከር ናስር ከጉዳት መልስ ሲመለስ ግን ልክ አምና የነበረው አይነት top የሚባል performance ነው ትናንትና በጨዋታ ያሳየው። በርካታ የኢትዮጵያ ቡና ደጋፊዎችም የዚህን ተጫዋች ምስል በተለያዩ ማህበራዊ ትስስር ገጾችም ሲቀባበሉት ነበርና ትናንት ሁለቱም ጨዋታዎች አንዱን ሁለቱም ጎሎች አንዱን በጨዋታ አንዱን ደግሞ እንደምንመለከተው ፍጹም ቅጣት ምቱም እጅግ በጣም ያማረች ነበረች እና የኢትዮጵያ ቡና እግር ኳስ ክለብ ስራ አስኪያጁ አቶ ገዛኸኝም እንደምንመለከተው ቆመው ሲያጨበጭቡለት ነበር። 10 ቁጥር ለባሹ እንግዲህ አቡበከር ናስር በሱ ሁለት ጎሎች ኢትዮጵያ ቡና አሸንፏል። አሰልጣኝ ካሳዬ አራጌም ከጫና በተወሰነ
ለቀቅ ብሏል። ያው ድሬዳዋ 13ኛ ላይ ነው የሚገኘው በ24 ነጥብ። አሁንም የወራጅ ቀጠና ስጋቱ አላለቀለትም። ሌላኛው መርሃ ግብር ሀዲያ ሆሳዕና በመከላከያ የተሸነፈበት ነው። 2-1 ነው መከላከያ ያሸነፈው። በጣም ተከታታይ ድሎችን እያስመዘገበ ነው መከላከያ። በነገራችን ላይ ኢትዮጵያ ቡናን አሸንፎ ነበረ። በዚህ ውጤት ያው የኢትዮጵያ ፕሪሚየር ሊግ በጣም ጠባብ የነጥብ ልዩነት ስላለው አሁን ላለመውረድ ሲታገል የነበረ ቡድን ነው መከላከያ። አሁን ግን በ27 ነጥብ ወደ ዘጠነኛ ደረጃ ከፍ ብሏል። ጥሩ ውጤት የነበረው ሀዲያ ሆሳዕና በ29 ነጥብ አሁንም ሰባተኛ ደረጃ ላይ ነው።
ዮሐንስ ህመም ላይ ስለሆነ በነገራችን ላይ ዮርዳኖስ አባይ ምክትል አሰልጣኙ ነው። ባለፈውም ከቡና ጋር በነበረው ጨዋታ 4-0 ሲያሸንፉ የነበረው የመጀመሪያውን ጎል እስራኤል እሸቱ ነበር ያስቆጠረው። በጣም ወጣት ተጫዋቾች ናቸው በመከላከያ እግር ኳስ ክለብ ያሉት። በጣም ውጤት እያጣም ነበር የመጣው። እውነት ለመናገር መከላከያ አስጊ ሁኔታ ውስጥ ነበር፣ ወደ ወራጅ ቀጠናው እየተንሸራተተ የመጣ ቡድን ነበር። አሁን ተከታታይ ድሎችን ስታስመዘግብ ግን በኢትዮጵያ ፕሪሚየር ሊግ ደረጃ ሰንጠረዥ በጣም ተቀራራቢ ነጥቦች ስለሆኑ ሀብታሙ ታደሰ ቁልጭ፣ ይሄም በነገራችን ላይ ወልቂጤ ከተማ ሲያድግም ጭምር ከፍተኛ ሊጉ ላይ የነበረ ተጫዋች ነው። ከዛ ኢትዮጵያ ቡና አሁን ደግሞ በሀዲያ ሆሳዕና ጥሩ እንቅስቃሴ እያደረገ ያለ ልጅ ነው ሀብታሙ። እሱ ባስቆጠራት ጎል እንግዲህ አንድ ጎል ያስቆጠረ 2-1 በሆነ ውጤት ተሸንፏል። ይሄ የ4 ሰዓቱ መርሃ ግብር ነው። የሱፍ አሊ ተከታታይ ድሎችን አስመዝግቧል። በጊዜ
አሰልጣኞች ሲቀየሩ ብዙ ጊዜ የኢትዮጵያ ፕሪሚየር ሊግ ላይ ጥሩ ድሎች ይመጣሉ። ፋሲል ከነማን አሁን ስዩም ጋር ከተለያየ በኋላ ከአራት ጨዋታ ሶስቱን ማሸነፍ ችሏል። የጅማ አባጅፋርም ተከታታይ ሁለተኛ ድሉን ነው ማስመዝገብ የቻለው። ባለፈው ሳምንት እንግዲህ ታላቅ የሚባል ጨዋታን ማሸነፍ ችሎ ነበረ። አርባ ምንጭን 2-1 ነው መርታት የቻለው። በዚህ ውጤት አሁንም ጅማ በ19 ነጥብ 15ኛ ደረጃ ላይ ቢገኝም ከወራጅ ቀጠናው ለመውጣት ትልቅ እድል እንዳለው ያሳየበትን ውጤት ነው ማስመዝገብ የቻለው። አርባ ምንጭ ከተማ እንግዲህ በ26 ነጥብ 11ኛ ደረጃ ላይ ነው። አሁንም ከወራጅ ቀጠናው ስጋት በስፋት አልወጣም። እንግዲህ የ3 ነጥብ ልዩነት ብቻ ነው ያለው።
አዎ፣ የውጤት ጉዳይ አሁን አሸናፊ በቀለ በኢትዮጵያ ፕሪሚየር ሊግ፣ በኢትዮጵያ እግር ኳስ እጅግ በጣም ረጅም ዓመታትን ያስቆጠረ፣ በጥቅሉ ስትመለከተው ከውጤታማ ካልሆነበት ውጤታማ የሆነበት ጊዜያቶች ብዙ ናቸው። ነገር ግን በጅማ አባጅፋር ስኬታማ ጊዜን ማሳለፍ አልቻለም ነበር። ከዛ ከቡድኑ ተለያየ። አሁን ደግሞ የሱፍ አሊ ሁልጊዜ ጅማ አባጅፋር የሆነ ነገር happen ባረገበት ሁኔታ በአሰልጣኝነት ውስጥ ቀድሞ የሚደርሰው የሱፍ አሊ ነው እና በመጣበት ሰዓት ግን ተከታታይ ድሎችን አስመዝግቦ አሁን ጅማ አባጅፋር እስካሁን ከመጣበት የወራጅ ቀጠና ስጋቱ አሁን ከወራጅ ቀጠናው ለመውጣት በጣም ነጥቡን አቅርቦታል እና በቀጣይ የሚያደርጋቸው ጨዋታዎች እጅግ በጣም የሚጠበቁ ናቸው። ለማንኛውም ትላንትና የነበሩት ሶስት የኢትዮጵያ ፕሪሚየር ሊግ ጨዋታዎች እነዚህ ናቸው። ዳይሬክተራችን ግዳይ አሁን ያሳየናል። አሁን እየተካሄደ ጨዋታ አለ 4 ሰዓት ላይ የዛሬ መርሃ ግብሮች ናቸው። እንደምንመለከተው ሰበታ ከተማ ከሐዋሳ ከተማ ጎል አልተቆጠረበትም። 0-0 በሆነ አቻ ውጤት ላይ ይገኛሉ።
81ኛው ደቂቃ ድረስ ግብ ያልተቆጠረበት ጨዋታ ነው። እንግዲህ ሐዋሳ ከተማ ለሻምፒዮንነት የሚፎካከር ቡድን ነው። ምንም እንኳን አሁን ከጊዜ ወደ ጊዜ ቀዝቀዝ ቢልም ውጤቱ በ34.5ኛ ደረጃ ላይ ይገኛል። ከመሪው ቅዱስ ጊዮርጊስ የ13 ነጥብ ልዩነት ብቻ ነው ያለው። በአንጻሩ ሰበታ ከተማ በ13 ነጥብ የሊጉ ግርጌ ላይ ነው የሚገኘውና ሁለቱም በጣም ውጤቱ ያስፈልጋቸዋል። ለዚህም ይመስላል እስከዚህ ደቂቃ ድረስ በጥንቃቄ ጨዋታውን እየመሩት የሚገኙት። እንግዲህ ዛሬ እንደተለመደው ጨዋታዎች ይደረጋሉ። አሁን ከሚከናወነው የሰበታና የሐዋሳ ጨዋታ ውጪ መሪው ቅዱስ ጊዮርጊስ ከአዳማ ከተማ ጋር ቀን 7 ሰዓት ላይ ይገናኛል። እንግዲህ አዳማ ከተማ በተከታታይ ጨዋታዎች አቻ የሚወጣ ቡድን ነውና ፈረሰኞቹን ነጥብ ያስጥላል አያስጥልም የሚለው ተጠባቂ ነው። ከዚህ በተጨማሪ ደግሞ ወላይታ ድቻ ከባህር ዳር ከተማ ይገናኛሉ። ባህር ዳር እንግዲህ በሜዳው ነው የሚጫወተው። አዘጋጅ ከተማ እንደመሆኑ መጠን ከወላይታ ድቻ ጋር ጥሩ ፉክክር ያደርጋል ተብሎ ይታሰባል። አዳማ ላይ በነበረው ቆይታ ብዙም ውጤታማ አይደለም። ወላይታ ድቻ ደግሞ ለዋንጫ የሚፎካከር ቡድን ነው። አሁንም በ34.4ኛ ደረጃ ላይ ሆኖ ትልቅ ተስፋ ያለው ክለብ ነውና ለባህር ዳርም ለወላይታ ድቻም በጣም አስፈላጊ የሚባል መርሃ ግብር ነው ዛሬ።
አዎ፣ በተከታታይ እኛም በዘገባዎቻችን እንዳስቀመጥነው አሁን ይህ ጨዋታ የሚደረግበት የባህር ዳር ስቴዲየም ያው በተወሰነ መልኩ ከዚህ ቀደም ካፍ ካስቀመጣቸው ወደ international ጨዋታ ስቴዲየሙን ለመመለስ ከዚህ ቀደም ካፍ ካስቀመጣቸው መስፈርቶች መካከል አብዛኛው የሚባለውን የባህር ዳር የአማራ ክልል ወጣቶችና ስፖርት ቢሮ አጠቃላይ ጥሩ ስራዎችን ሰርቷል። ከጣሊያን አገር አምጥተው የዚህ የመውጫ tunnel ኡንም ጭምር ሰርቷል። ውስጥ የመልበሻ ቤት አካባቢ ስራዎችን ሰርቷል። ባለፈው ተገምግሟል። በቀጣይ ቀናቶች እንግዲህ ካፍ ይህንን አሁን የኢትዮጵያ ፕሪሚየር ሊግ የተደረገበት ያለው ስቴዲየም ሜዳው በጣም ቆንጆ ተደርጎ ነው እውነት ለመናገር እንደ አዲስ የተሰራው፣ ለመጫወት አመቺ ነው። ለማንኛውም በቀጣይ ካፍ የሚወስናቸው ውሳኔዎች ይጠበቃሉ። በቀን ሶስቴ የመደረጉን ጉዳይ ያው በመሀል ግንቦት አጋማሽ አሁን አካባቢ ለብሔራዊ ቡድን ጨዋታዎች ሲባል ፕሪሚየር ሊጉ ይቋረጣል። እስከ 30 ድረስ እንዲጠናቀቅ ይፈለጋል። እሱም ብቻ አይደለም፣ የቀጥታ ቴሌቪዥን ስርጭት ሽፋን እንዲያገኝ ደግሞ light ቀን መብራት ያስፈልጋል እና 4 ሰዓት፣ 7 ሰዓት፣ 10 ሰዓት አድርጎ ያው በአሁኑ ሰዓት የፓውዛውም ጉዳይ የባህር ዳር ስቴዲየም አልተገጠመለትም። ምናልባትም በቀጣይ ዓመት ሊገጠምለት ይችላል መረጃዎች አሉ። ለማንኛውም በቀን ሶስት ጊዜ መርሃ ግብሮች የተከናወኑ እንግዲህ ጨዋታዎች ይቀጥላሉ ማለት ነው። አንተ ቀደም ሲል እንዳነሳው ዛሬ የሚጠበቁ ሁለት ጨዋታዎች 7ና 10 ሰዓት ላይ የሚከናወኑ ይሆናል። በተለይ ደግሞ የፈረሰኞቹ 7 ሰዓት ላይ ከአዳማ ጋር የሚያደርጉት ጨዋታ መሪነታቸውን ይበልጥ የሚያሰፉበት ነው። ተከታዩ ፋሲል እስኪጫወት ድረስ አሁን ዛሬ ካሸነፉ ወደ 13 ነጥብ ነው ልዩነቱን የሚያሰፉትና ላለፉት ተከታታይ ዓመታት የራቃቸውን ዋንጫ ዘንድሮ ለማሳካት ፈረሰኞቹ በጣም የሚገርም ጉዞ ላይ ይገኛሉ። እስካሁን ሽንፈት የሚባል አልገጠማቸውም እና ዘንድሮ የተሻለ ነገር ፈረሰኞቹ ያስመዝግባሉ ተብሎ ይጠበቃል። ለማንኛውም የቤትኪንግ ኢትዮጵያ ፕሪሚየር ሊግ ከዚህ በኋላ በባህር ዳር ሞቅ ደመቅ ብሎ ይቀጥላል ማለት ነው። በቀጥታ ወደ ውጭ ስፖርታዊ መረጃዎቻችን እንለፍ።